ሰላም ሰላም ውድ የቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ? ከያላችሁበት ሰላማችሁ ብዝት ብዝዝት ይበልልኝ እያልኩኝ እንግዲህ ዛሬም በአዲስ ቪዲዮ ተከስቻለሁ ማለት ነው። እንግዲህ ዛሬ የእውነት በጣም ተሰምቶኛል፣ በጣም አዝኛለሁ እና ዛሬም በአዲስ ቪዲዮ መጥቻለሁ። እንግዲህ ያው አሁን ከ4 ሰዓት በፊት መሲ በለቀቀችው ቪዲዮ የእውነት የእውነት በጣም ነው እየተሰማኝ ማለት ነው። ምክንያቱም ሁላችንም ይሰማናል ብዬ ነው የማስበው። ምክንያቱም ሁላችንም prank ነው እያልን ነበረ እየሰራን የነበረው ማለት ነው። እና የምር በጣም የሚያሳዝን፣ ልብ የሚሰብር፣ እኔ እንጃ በቃ ምን ልበላችሁ፣ እኔ አላቅም፣ ምን እንደምል አላቅም። በጣም ከባድ እና በጣም ልብ የሚሰብር ነገር ነው ለሴት ልጅ ማለት ነው እየሰማሁት ነገር። በመጀመሪያ መስዬ በጣም ይቅርታ መጠየቅ እፈልጋለሁ ማለት ነው። ምክንያቱም prank ነው እየሰሩ ያሉት እያልኩ ነበር እኔ በየ comment ኡ ሁላ prank ነው፣ በትዳራቸው ላይ እንደዚህ አይነት ቀልድ ባይቀልዱስ ለምን ይቀልዳሉ? ትዳራቸው ላይ ለምን ታማርታለች? ለምን ሚዲያ ላይ ታወጣለች? ብዬ እያልኩኝ ነበረ። በጣም ይቅርታ ጠይቃለሁኝ። ሲቀጥል ደግሞ እኔ እንጃ ብቻ እኔ የስራ ይስጥህ ነው ምለው ሁላችሁም ማለት ነው። ሁላችሁም ጓደኞቹም እሱንም ሁላችሁም ፈጣሪ አምላክ የስራችሁ ይክፈላችሁ ማለት ነው። በነገራችን ላይ ውዶቼ እኔ ጠርጥሬ ነበር ያኔ ዩቲዩብ 100,000 subscribe ሲሞሉ ስጦታ ሲልክላቸው ልጅቷና እሱ ያላቸው ቅርርብነት ሳይ እኔ ያኔ ጠርጥሬ ነበር ከሚገርማችሁ ማለት ነው። ምክንያቱም አንድ ሰው ሚስቱ አጠገቡ አስቀምጦ ሌላ ሴት ጋር ሄዶ ኬክ ሲቀባና ሲጫወት ሲስቅ ስታዩ ትንሽ ያው መሲም ፊቷ ሳይ ያው ተሰምቷት ነበረ። የዛኔ እንደተሰማት እኔ አውቄያለሁ። ዛሬም ተናገረችው፣ ተናድጄ ተነሳሁኝ ብላ ተናገረች። ግን እኔም የዛን ቀን በጣም ጠርጥሬ ነበር ከምላችሁ በላይ ማለት ነው። እና ብቻ ምን እንደምትሉ እኔ አላቅም። የሰው ልጅ አንዳንዴ እውነት ነው ውዶቼ፣ የምር አንዳንዴ እውነት ነው። ብዙ ሰዎች ለቤታቸው መጥፎ የሆኑ ሰዎች ለውጭ ሰው ጥሩ እንደሆኑ ያሳያሉ፣ ከላይ ማለት ነው። ከላይ ጥሩ ይመስሏችኋል፣ ግን ለቤታቸው መጥፎ ሰው ሆነው ታገኟቸዋላችሁ። ውጪ ላይ ስታያቸው ይህ ሰው ውይ በጣም ጥሩ ሰው እኮ ነው፣ በጣም ጥሩ ሰው ነው፣ ስለሱ ሁሉ የሚያወራው ጥሩ ሰው እንደሆነ ነው። ግን ቤታቸው ሚስጥራቸው ገባ ብላችሁ ስታዩ መጥፎ ሰው እንደሆነ ታገኛላችሁ። እኔም ዛሬ ከነሱ ላይ የተገነዘብኩት ይሄ ነው። በእርግጥ ሳውዲ አብረው እያሉ ፍቅራቸው በጣም ደስ ይል ነበር። በጣም ደስ የሚሉ ባለትዳሮች ነበሩ። የምር የሚያስቀኑ ፍቅራቸው ደስ የሚል ነበረ ሳውዲ ላይ እያሉ አብረው እያሉ ማለት ነው። እና ብቻ አላቅም ግን ያኔ የተንቢ የእውነት እኔ አንዳንዴ የተንቢ እላለሁ፣ ውሸት አታወራም እላለሁ ብዙ ጊዜ ማለት ነው፣ እከራከራለሁ። የተንቢ ውሸት አታወራም፣ እውነት ነገር ነው የምታወራው፣ ማስመሰል አታቅም እላለሁ። የዛኔ በጣም ብዙ እየተናገረች ነበር፣ ግን ማንም ሊሰማትም ሊያዳምጣትም አልፈለገም። አንዳንድ ሰው ጭራሽ ከሱ ጋር ፍቅር ይዞት ነው፣ ትዳራቸውን ለማፍረስ ነው ብዙ ነገር ተብላለች። እና አንዳንዴ እውነት የሚያወራ ሰው አንቀበልም ማለት ነው። ግን ዛሬ ላይ ያው ከራሷ አንደበት ሰማን። ግን የሰሩት ስራ የእውነቴን ነው ምላችሁ በጣም የሚያስጠላ በጣም አስጠያፊ የሆነ ስራ ነው እየሰሩት። ግን እኮ አይቀርላችሁ፣ ሁላችሁም ሁላችሁም በሰፈርችሁበት ቁና ትቀበሉታላችሁ ሁላችሁም ማለት ነው። የእውነት በተለይ ሴት ልጅ የጎዳ፣ እውነቴን ነው ምላችሁ፣ አንድ ሴት ልጅ ለትዳሯ ታማኝ ሆና ታጋሽ ሆና እሺ ብላ እየኖረች እሷን ጎትቶ የሚሄድ ወንድ መቼም አይቀናው። የምሬን ነው ምላችሁ። እኔ ይሄ ከራሴ እኔ ስላችሁ ብዙም ነገር ስላየው ማለት ነው። መቼም አይቀናው፣ መቼም ማለት ነው። መቼም ቢሆን አንድ ወንድ ልጅ ሚስቱ ምንም ሳታጎድልበት፣ ትዳሩ ላይ ምንም እንከን ሳይኖርበት፣ ምንም ጥፋት ሳታጠፋ፣ ለሱ መጥፎ ሚስት ሳትሆን ለሱ ጥሩ ሚስት እየሆነች ጥሏት ወደ ሌላ ሌላ ሚያይ ወንድ መቼም ቢሆን አይሳካለትም።
እመኑኝ፣ ለዛሬ ሊመስለው ይችላል። ዛሬ የተሳካለት ሊመስለው ይችላል። ዛሬ ከሷ የተሻለች ሴት ያገኘ ሊመስለው ይችላል። ግን ተሳስተዋል። በጣም ተሳስተዋል። ነገ ወይኔ መሲ የሚልበት ቀን እንደሚመጣ አትጠራጠሩ። እግሯ ላይ ወድቆ ይቅርታ እንደሚጠይቃት አትጠራጠሩ ማለት ነው። ጠይብ እና በጣም ነው የሚገርመው፣ የምር በጣም ነው የሚገርመው ማለት ነው። እና እኔ በጣም ነው በጣም ነው ያናደደኝ ከምላችሁ በላይ። አንዳንዴ ሴት መሆን የምር ስላችሁ በቃ ይቺ ልጅ የምር የተናገረችው ነገር ሙሉውን ስትሰሙት በጣም ነው ልብ የሚሰብረው ማለት ነው። እና እስኪ ቆይ እሷ ልጅ ይዛ የእሱ ልጅ ነው የያዘችው። ልጁ ይለብሳል፣ እሱ ታች ከሌላ ሰው ይዘላል። እሱ ለእሷ ግን ልጁን ይዘሽ ወደ ላይ ሂጂ ብቻሽ ተቀመጪ። እንግዲህ አስባችሁታል። ግን በጣም ታጋሽ ነሽ መስዬ፣ በዚህ አጋጣሚ ሳላመሰግንሽ አላልፍም። በጣም ታጋሽና ትሁት ሴት ነሽ። የእውነቴን ነው። በጣም ታጋሽና ትሁት ሴት ነሽ። ግን አብዝተን ሴቶች ደግሞ እንደዚህ ማመን የለብንም ነው ምለው፣ እንደ ራሴ ማለት ነው። እንደዚህ አብዝተን ማመን በፍጹም የለብንም። አያችሁ አይደል? እንግዲህ ይሄ ሁሉ ሊሆን የቻለው ስላመነችው ነው። ገና ትላንትና ራሱ ማወቅ ትችል ነበር ማለት ነው። በማመኗ አንዳንዴ ታጋሽ መሆን ጥሩ ነው። ግን ደግሞ ሲበዛም ደግሞ ከመጠን በላይ ሲሆንም ደግሞ ይከብዳል። በጣም ይከብዳል። ከመጠን በላይ ሲሆንም በጣም ይከብዳል ማለት ነው። አንዳንዴ ንቁ ብንሆን አንጎዳው። ገብቷችኋል? እኔ እንጃ በጣም አሳዘነችኝ ከምላችሁ በላይ። እኔ አላቅም። ብቻ ጠንካራ ከሆነች መቼም እንትን አትልም፣ መጎዳትም የለባትም። በተለይ በትዳር ዙሪያ የመጣ ነገር ትንሽ ይጎዳል። ለጊዜው እስከምትረሳው ሊጎዳት ይችላል። ግን ሆኖም እኔ ደግሞ ይሄ ሁሉም አልፎ ይሄ ጥላቻው ምኑ ምኑ ምኑም አልፎ ፈጣሪ አስታርቋቸው አንድ ላይ ቢኖሩ ልጃቸውን አንድ ላይ ቢያሳድጉ በጣም ደስ ይለኛል ማለት ነው። እና ይሄ መሀል ላይ ገብተህም የበጠበጥካት ልጅ የምር ፈጣሪ አምላክ የስራ ይስጥህ ነው ምለው እኔ። የምር ፈጣሪ አምላክ የስራ ይስጥህ፣ በሰራኸው አክል ይስጥህ። የሰው ትዳር በሰው ህይወት ላይ ገብቶ የሚበጠብጥ ሰው እኔ እንጃ ነገ መቀበሉ አይቀርም። እንዴ ልጅ አላቸው፣ ቢያንስ ትንሽ ስለ ልጃቸው እንኳን አያስብም። የምር በጣም ነው የሚያመው፣ በጣም ከባድ ነው። እና መስዬ እኔ የምልሽ ጠንካራ መሆን አለብሽ። አንቺ ጎተሽው አይደለም የሄደው፣ ሳትጎጂው ነው የሄደው፣ ጎቶሽ ነው የሄደው። ነገ ዞሮ ይቅርታ እንደሚጠይቅሽ እኔ ጥርጥር የለኝም ማለት ነው። ይቅርታ እንደሚጠይቅ ምንም አልጠራጠርም። ምክንያቱም አይቀናውማ። አንቺ ጎቶሽ ነው የሄደው። አንቺ እሺ ብለሽ ታጋሽ ሴት ሆነሽ ትሁት ሆነሽ ከሱ ጋር እየኖርሽ አምነሽው እያመነ አንድ ሰው እያመናችሁ ሲከዳችሁ እያመናችሁት ሲከዳችሁ መቼም አይቀናውም። እውነቴን ነው የምላችሁ፣ መቼም መቼም ቢሆን አይቀናውም። የታኝ ቢለካ እውነቷን ነበር። አሁን ባለፈው ራሱ ከእስር ቤት ብቻ ይውጡ እኔና እሷ አልጨረስነው ጉዳይ አለ ስትል ነበር የተንቢ። አያችሁ አይደል? የተንቢ እውነቷን ነው። አንዳንዴ የምትናገረው ነገር እውነት ነው። ማስመሰልና መዋሸት አታቅም። እና መስዬ አይዞሽ፣ አንቺ ቢጎዱሽም ለዛሬ ቢጎዱሽ ዛሬ ተጎዳሽ ቢመስልም ነገ የሚጎዱት እነሱ ናቸውና አይዞሽ። እና ለዛሬ ይዤላችሁ የመጣሁት ቪዲዮ ይሄ ይመስል ነበር። በቀጣይ ቪዲዮ እስከምንገናኝ ደህና ሁኑልኝ። Bye bye።